ደውል።
እኔ በእውነት አሁን የወጣሁት ለማመስገን ነው። ከዚህ הרב שחר አበባ בואו רגע לפה, בואו בואו. ዘነበስ የታል? ና እስቲ። አዎ፣ አስማማውስ? አስማማው አለ እዚህ? ና ና። አስማማው በላይ፣ ታሚር בואו לפה, איפה הצוות? መስፍን, כל מי שמואל, איפה שמואל? ዜና, איפה כולם? የት አሉ?
ዜና።
ሰርተው ሰርተው ከምስጋናው መደበቅ ምን አይነት ነገር ነው? እና ታዲያ እየሰራ ነው። እያንዳንዱ እንደድሉ ነው። የስራ ሰዎች አሉ። እና ከዚህ የሚጠሩ እያንዳንዳችሁ ከዚህ የምትወጡ ሰዎች ናችሁ። መድረኩ ስለማይበቃ ነው የማልጠራችሁ። በእውነቴን ነው። ከዚህ ያላችሁት በሙሉ እንኳን ከዚህ ስብሰባው የመጣችሁት ከቤት ቁጭ ብሎ በጸሎት በሀሳብ የተባበሩ ነው ወገኖቻችን። እኔ ይህ ስብሰባ የእኔን ባህሪ የሚገልጽ ነው ብዬ አምናለሁ። እኔ ሃይማኖቴ ቤተ እስራኤል ለሃይማኖቱ አንገቱን የሚሰጥ ሰው ነው። የአያቶቼ በአቶ ይስሐቅ ዘመን፣ በእነ አጤ ይስሐቅ ዘመን፣ አጤ ይስሐቅ ዘመን በኢትዮጵያ፣ ከዛም በነጭ ዚናው የሚባሉ አያቶቻችን ገደል ሲወድቁ የእሳቸው ልጅ ልጆች በሰሜን ተራራ ሃይማኖታቸውን አክብረው አንቀየርም ብለው የወደቁ ሰዎች የነዛ የልጅ ልጆች እዚህ ደርሰናል። ከዛ ደግሞ ስንኖር ከሙስሊሙ ጋር ከክርስቲያኑ ጋር ተባብሮ የኖረ ህዝብ ነው። አሁን እኔ ለዚህ እንቅስቃሴ ከፖለቲካ ስገባ ሃይማኖቱ ምን ነው ብሔሩ ምንድን ነው ብዬ አላውቅም። ለአንድ ወገን ሀበሻ ከተባለ ቁሜ የምዋጋ ልጅ ነኝ። በፈለገው ይመን የሰው ልጅ። በዛን ሰዓት የእኔ አያቶች አባቶቻቼ፣ እናቶቼ ድረሱልን ሲሉ የሚደርስላቸው ስላጡ በሰሜን ተራራው ሞቱ ወደቁ። እኔ የእስራኤል አምላክ ከዚህችን ምድር አግብቶኝ ለዚችን ቦታ አብቅቶኝ እንኳን ንጹሕ ኢትዮጵያዊ ማንም በቆዳም በባህልም የማይዘመደኝ ፈረንጅ እርዳኝ ካለ ችሎቱ ካለ ለምን አልረዳው በማለት ባለፈው 2 ዓመት፣ ዓመት ተኩል ትልቅ ችግር የኢትዮጵያን ቤተክርስቲያኖች እስራኤል ሀገር የሚኖሩ ቤተክርስቲያናቸውን ከግብጾች ጋር በመጣላት ቦታቸውን ለመውሰድ የስንትን መቶ ዓመታት የወሰደ ትግል ነው። እኔ በምክትል ደህንነት ሚኒስትር እያለሁ ይህ ነገር ሲነሳ ይህ ፈተና ለጋዲ አይደለም፣ ይህ ፈተና ለቤተ እስራኤሉ ሕዝብ ነው፣ ለኢትዮጵያዊ ሕዝብ ነው በማለት ራሴ ይህን ራሴ ለመተባበር ለማድረግ በኢትዮጵያዊ በመሆኔ እነዚህን ወገኖቼ ከጎናቸው ሳይሆን የራሴ ታሪክ ስለሆነ የእነሱን ቦታና መብት ላስከብር ሲሄድ ድፍን ኢትዮጵያ በሙሉ ነው። እኔ አላወቅኩም እንዲህ ነው። ይህን ደግሞ የሰራው ጋዲ ባርከን አለም እናንተ ናችሁ። እናንተ ባታስቀምጡኝ ኖሮ ከዚህ ቦታ አይሰራም። ድሮ ኋላ ቀር ፖለቲካ ህዝብና ህዝብን ኢትዮጵያ የሚያተራረድ አሁን ብሔርና ጎጥ እየተመረጠ የዛችን ፖለቲካ እንኳን ለዚህ አትርፈው በዚህን 30 ዓመት አንተ ትግሬ ነህ፣ አንተ አዲስ ገቢ ነህ፣ አንተ በቄስ ነው የምትበራ፣ አንተ በራብ ነው የምትበራ፣ አንተ ክርስቲያን ነህ፣ አንተ ፕሮቴስታንት ነህ፣ አንተ ጴንጤ ነህ፣ አንተ ነህ እየተባለ ይህ ህዝብ ከቁጥሩ ትንሽ ሆኖ አሳነሱት። የበለጠ በቁጥር ብቻ ሳይሆን የሰው መጨረሻ አደረጉት። የኔ ዓላማ ይህን ህዝብ ሰብስቦ አንድ አድርጎ መንቀሳቀስ። ይህን ስብሰባ እነዚህ ወንድሞቼ ሲያስቡት እኔ አላመንኩም። እንበል ምርጫውን ብወዳደረውም ባልመረጥም ያልተመረጥንበት ምክንያት ብዙ ነገሮች አሉ። አንደኛ በእስራኤል ፖለቲካ የሚወደደው አለቅላቂ ነው። ተላላኪ ነው። አቤት ወዴት የሚል ነው። ጋሼ እንዴት ዋሉ፣ ጋሼ እንዴት አደሩ የሚባል ነው። እኔ ይህን ጸባይ የለኝም። በህይወቴም አድርጌውም አላውቅም። የቄሶቹን መብት ልናስከብር ምንም እኔ ብመሰገንበት እነሱ ናቸው የሚመሰገኑበት። ይህን የሰሩት እነሱ ናቸው። እኔ ምንም እንዳንድ ፖለቲካ ተራ ሰው እድሉ አጋጥሞ ተሳትፌያለሁ። ከኔ የበለጠ የሃይማኖትን ያስከበረ ቄሶቹ አይደሉም፣ እናቶቻችን ፊደል የማይቆጥሩ ሙሳይት እያዘጋጁ በየቤተ ክህነቱ እየሄዱ በየዓመት በዓሉ እጃቸው በቃ እንደ ዛፍ እንደ ቅጠል ሲለመልም አሜን አሜን ሲሉ የእነሱ ጸሎት ነው እንጂ የኔ ድጋፍ የእነሱ ጸሎት ብቻ አይደለም፣ የሁሉ ነው። ይህን ደግሞ አንድ ስለሆነ ነው። ሰላማዊ ሰልፍ ቄሶችን ለምን አታወጣም ሲሉኝ ምስክር ናቸው። ሰላማዊ ሰልፍ እንውጣ ይሉኛል። አይ ቄስ ለምኖ አይበላም፣ ቄስ ኮርቶ ተለምኖ ነው የሚመጣላቸው። 15 ዓመት አንድ ቀን ሰላማዊ ሰልፍ ስላወጣቸው እነሱ ድንኳን እንጣል፣ መንግስት ይሰማናል። ይህ መንግስት እኮ ሰው ነው። ይህ መንግስት ደግሞ ለመረጠው ሰው ነው የሚረዳ እንጂ አንተ ምን አገባው? ሰው የሌለው ሰው ይረገጣል። ለዚህ ነው እኔ ከዚህ ሀገር ፖለቲካ ከገባሁ ጀምሮ እኔን እንዲወዱኝ አልፈልግም። ምንድን ነው የምፈልግ? እኔ እንዲፈሩኝ። የተፈራ ይከበራል፣ የተወደደ ይረገጣል። የተፈራ ይከበራል፣ የተወደደ ይረገጣል። አይውደዱኝ። በኮሮናው ጊዜ ከ120ው የክኔሴት አባሎች ብቻዬን ለሰው መብት ስዋጋ እንደ አሞራ እያመጡ እያንጠለጠሉ ከጋዳው ሲያወጡኝ አይታችኋል። ዙሮ ዙሮ ግን እኔ ያልኳት ነው የሆነው። תו ירוק እየተባለ እኔ እስከ ፍርድ ቤት ሄጄ የእስራኤልን ሕዝብ ከዚህ ያዳንኩት ብቻዬን። አብዛኞቹን በሊኩድ ያልመረጡኝ የጠቅላይ የናታንያሁን ድምፅ ስላልሰማሁ ነው። እሱ ይህን አታርግ እያለኝ አንተ በፈለግከው መብት ነው። የአንተ ጣትና የኔ ጣት አንድ ናት። የአንተን ጣት አምጥተህ እንዲህ አድርግ፣ የኔ ጣት የፈለግኩት አደርጋታለሁ። አለቀ። ሰውየው ያከብራል፣ ሌሎቹ ይፈራሉ። አሁን የምፈልገው ምንድን ነው? ለማመስገን ብቻ። እኔ ዛሬ ስገባ 100፣ 105 በዛ ቢባል አስቤ ነበር። ግን እናንተ ወገኖች ከዚህ ያሳያችሁት እኔን ሳይሆን ለእኔ ትልቅ ዓላማ ሸክም የሰጣችሁት ኃላፊነት። ኃላፊነት ደግሞ ከቀላል እንዳይመስላችሁ ለሚያውቀው ለሚገባው ማለት ነው። ላመሰግናችሁ እወዳለሁ። ከዚህ ያደረሳችሁም እናንተ ወገኖች ናችሁ። ከዚህም ወደፊት አብረን የምንሄደው እናንተ ወገኖች ናችሁ። እያንዳንዳችሁን ከልቤ እንዴት አድርጌ ልንገራችሁ እንደማከብራችሁ ልብ ተከፍቶ ቢታይ ኖር በጣም አሳያችሁ ነበር። የእናንተ አንድ ቀን ይህ ህዝብ ነፃ ይወጣል፣ እመኑኝ። ከባዱ ደግሞ አንድ ደራሲ፣ የአሜሪካ ደራሲ ምን አለ? 1000 ባሮች ከባርነት አውጥቻቸዋለሁ አለ። 100,000 ባሮች ደግሞ ባሪያ መሆናቸውን ቢያውቁ እነሱን ማወጣቸው ነበር አለ። አሁን ደግሞ ፖለቲካ ግቡ፣ ጋዲን ምረጡ ሲባሉ አሁን ልንገራችሁ፣ አሁን መናገር ይችላል። የኢትዮጵያው ቴሌቪዥን መጥቷል እንዴ? ከዚህ ይህን ስብሰባ በራዲዮ በአማርኛ ሰምታችኋል እንዴ? ሁሉ በሩን ዘጋ። ይህ ህዝብ ግን እዩት፣ ይመሰገን የእስራኤል አምላክ። የኢትዮጵያን አባቶች ደግሞ ቤተ ክርስቲያኑ ህዝቡንም ተናግረው አደራ ከጎን ቁሙ፣ ውለታ ለማሳለፍ የተናገራችሁት እናመሰግናለን። እኔ ዓላማዬ አንድ ኢትዮጵያ ሃይማኖቱ፣ እኔ አንድ ኢትዮጵያዊ ቤተ እስራኤል ነኝ። ለሃይማኖቴ አንገቴን ደሜን የማፈስ የምሰጥ ልጅ ነኝ። ማንም አይቀናም።
ቄሶቹ ሰላማዊ ሰልፍ ባለፈው 2 ወር አንዳንድ ግጭት ነበረ። ለአንዱ ሰው ከዛ የተናገርኩት ለእናንተ ሳይሆን ሕይወታቸውን ላሳለፉት ለሃይማኖት መሪዎቻችን ለነሱ ስል ግን አንገቴን እሰጣለሁ። እናንተ የፈለጋችሁትን ብትጣሉ ይህ ሃይማኖት አይበላሽም በማለት ሰርተነዋል። ከዛሬ ጀምሮ ይህ ህዝብ አንድ ሆኖ መስራት አለበት። እኔ የምለምናችሁ ጭቅጭቁን ተውት። አሁን እኔን ለመጣል የተደረገውን አይታችኋል። እግዚአብሔርን ያነሳውን ሰው ሊጥለው አይችልም። በፖለቲካ ተወዳዳሪዎቹ በእነሱ ቢሆን ኑሮ እኔ በቃ ከቤት አፍሬ ተቀምጬ የምቀመጡልኝ በቃ ተጨነፍ በቃ ተብሎ ነበር። እናንተ ግን ይህን አዳራሽ መጣችሁ። እንዴት ብዬ ልንገራችሁ? ይህ ቦታ ስንገባ ምን አሉኝ? 450 ሰው ነው የሚይዝ አሉኝ። አትሞሉትም አሉት። ነገርኳቸው። አትሞሉትም አሉ። ዝም ብለህ ና፣ ዝም ብለህ ምን ቸገረህ አሉ። ግን ይኸውላችሁ ቦታው ሞልቶ ከውጭ ሰው ቆሞ ሰው ላይ እየተመለሰ ነው። እና የበለጠ እናደርጋለን። ላመሰግናችሁ እወዳለሁ። אני מתחייב לכם, תאמינו לי, שאת האירוע הזה אף אחד לא ישכח ולא יתעלם. יכולים לנסות להשתיק אותי, אבל את הציבור הזה אי אפשר להשתיק. አመሰግናችኋለሁ። תודה רבה.
ደውል